ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች እንደምናላችሁ፣ ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራም የአናናስ ጠቀሜታን ነው የምነግራችሁ። በነገራችን ላይ አናናስ እንግዲህ በሀገራችንም በመላው ዓለምም በጣም ተወደው በርካታ ሰዎች ከሚመገቧቸው fruit ኦች ውስጥ አንደኛው ነው። ነገር ግን ብዙ ሰው አናናስን ሲመገብ ለየትኛው የሰውነት ክፍሉ ምን አይነት ጠቀሜታ ከአናናስ እንደሚያገኝ ብዙም አያውቅም። ስለዚህ ዛሬ አናናስ ስትመገቡ ምንድን ነው የምታገኙት ጠቀሜታ፣ በአናናስ ውስጥ ምን ምን ነገሮች ይገኛሉ፣ ለየትኛው የሰውነት ክፍላችሁ ምን አይነት ጥቅም ይሰጣል የሚለውን ነገር እነግራችኋለሁ ማለት ነው። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe በማድረግ የደውል ምልክቷንም በመጫን ቤተሰብ ሁኑ። ይህን መረጃም ደግሞ like፣ share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በአናናስ የመጀመሪያ ትልቁ ጠቀሜታ በነገራችን ላይ በውስጡ በጣም ጠቃሚ የሆኑ ንጥረ ነገሮች አሉ። በዚህ በአናናስ ውስጥ የምናገኛቸው በርካታ ንጥረ ነገሮች አሉ። ታዲያ እነዚህ ንጥረ ነገሮች በራሳቸው ለሰውነት የሚሰጡት ጥቅም አለ ማለት ነው። አሁን አንድ አናናስ ስትመገቡ ከዛ አናናስ የምታገኟቸው የንጥረ ነገር አይነቶች ወደ ሰውነታችሁ በመግባት ለተለያዩ የሰውነት ክፍሎቻችሁ ትልቅ ጥቅም ይሰጣል። አንደኛው በሽታ የመከላከል አቅምን በከፍተኛ ሁኔታ ያሻሽላል። ይሄ በተለይ አናናስ በደንብ መመገብ ያለባችሁ ሰዎች አሁን በተደጋጋሚ እነዚህ ጉንፋን፣ ራስ ምታት፣ ሳል እንደዚህ አይነት ይሄ በበሽታ የአቅማችሁ ከመዳከም ጋር ተያይዞ የሚመጡ በሽታዎች በተደጋጋሚ የሚያጠቃችሁ ሰዎች አናናስ በደንብ መመገብ አለባችሁ። ምክንያቱም በሽታ የመከላከል አቅምን ስለሚገነባ በትናንሽ ህመሞች በተደጋጋሚ እንዳትጠቁ ያደርጋችኋል። በሽታ ተከላካይ antioxidant በዚህ በአናናስ ውስጥ ታገኛላችሁ። ስለዚህ በተለይ ራስ ምታት የሚያስቸግራችሁ፣ ጉንፋን የሚያስቸግራችሁ፣ እነዚህ በባክቴሪያ በጀርሞች አማካኝነት የሚመጡ የተለያዩ ኢንፌክሽኖች እንደዚህ አይነት ነገሮች በተደጋጋሚ የሚያጠቃችሁ ሰዎች አናናስ በደንብ ተመገቡ። ይሄ ትልቅ ጥቅም ይሰጣችኋል። ሌላው ደግሞ የአናናስ ትልቁ ጠቀሜታ ምንድን ነው? የምግብ መፈጨት ስርዓትን ያቀላጥፋል። ጤንነቱን በከፍተኛ ሁኔታ ያሻሽላል። ይሄ ማለት ምንድን ነው? በተለይ የአንጀት ከጨጓራ እስከ አንጀት ሆድ ዕቃ ያሉ ክፍሎችን በከፍተኛ ሁኔታ ስራቸውን ያሻሽላል። ይሄ በተለይ ምግብ ስትመገቡ ቶሎ አልፈጭም የሚላችሁ፣ የሚከብዳችሁ፣ የሚነፋችሁ፣ አየር የሚያስቸግራችሁ፣ አሁን ይሄ ግሳት፣ ፈስ እንዲህ አይነት ነገር በአጠቃላይ ምቾት የማይሰማችሁ፣ ምግብ ስትመገቡ ቅልል የማይላችሁ እና የመክበድ ስሜት ለመፈጨት ብዙ የምትሰቃዩ ሰዎች አናናስ በደንብ ተመገቡ። ምክንያቱም ይሄ የምግብ መፈጨት ስርዓትን በከፍተኛ ሁኔታ ስለሚያሻሽል በኋላ ላይ እንደዚህ አይነት ከአንጀት፣ ከሆድ ዕቃ፣ ከጨጓራ፣ ከምግብ መፈጨት ስርዓት ጋር ተያይዞ ያሉ ነገሮችን ያሻሽላል። በአንጀት ውስጥ ያለ ጤናማ ባክቴሪያ በደንብ እንዲጨምር ያደርጋል። አንጀታችን ውስጥ ለምግብ መፈጨት ስርዓት ጠቃሚ አስፈላጊ የሆኑ ባክቴሪያዎች አሉ። ታዲያ እነዛ ባክቴሪያዎች በሚቀንሱበት ጊዜ ነው ብዙ ጊዜ የምግብ መፈጨት ስርዓታችሁ የሚስተጓጎለው። ስለዚህ አናናስ ስትመገቡ ይሄ የምግብ መፈጨት ስርዓታችሁን ስለሚያሻሽልና በዚህ በአንጀት ውስጥ ያሉ ጤናማ ባክቴሪያዎች እንዲሻሻሉ በደንብ በአንጀት ውስጥ እንዲራቡ ስለሚያደርግ ለዚህ አገልግሎት መጠቀም ትችላላችሁ። ሌላው የአናናስ ጥቅም ከዚህ ከመገጣጠሚያ ህመም ጋር ተያይዞ ከመገጣጠሚያ አካል ጤናዎቻችሁ ጋር ተያይዞ ነው። በነገራችን ላይ አንደኛ ነገር አናናስ የመገጣጠሚያ ችግሮች እንዳይገጥማችሁ የመከላከል ስራን ይሰራል። ጉልበት አካባቢ፣ እጅ ክርኖቻችሁ አካባቢ፣ ይሄ በሰውነታችሁ ስር ያሉ የመገጣጠሚያ ክፍሎቻችሁ ለህመም እንዳይጋለጥ ይረዳል። ከዛ ባለፈ ደግሞ ህመም ካለባችሁ የመገጣጠሚያ መድከም ሊሆን ይችላል። የመገጣጠሚያ ህመም አሁን ይሄ ስትቀመጡ፣ ስትነሱ፣ ደረጃ ስትወጡ፣ ስትወርዱ፣ እንደዚህ ጉልበታችሁን ስታጥፉ፣ ስትዘረጉ፣ ክንዶቻችሁ፣ እጆቻችሁ፣ እቃ ስትይዙ እንዲህ እንዲህ አይነት ነገር ላይ መገጣጠሚያዎቻችሁ ህመም የሚሰማችሁ ሰዎች አናናስን በደንብ መመገብ አለባችሁ። ይሄ ከአጥንት ጋር ከመገጣጠሚያ አካሎች ጋር ተያይዞ ህመሞችን የማጥፋት ጥንካሬን የአጥንት ጥንካሬን መስጠት እንደዚህ ከአጥንት ከመገጣጠሚያ ክፍል ጋር በተያያዘ ትልቅ ጥቅም ይሰጣል ማለት ነው። ሌላው የአናናስ ጠቀሜታ መናገር የምፈልገው ከከባድ እንቅስቃሴ በኋላ ቶሎ ለማገገም ይረዳችኋል። ይሄ በተለይ ለስፖርተኞች ሊሆን ይችላል። አድካሚ ስራ ለምትሰሩ ሰዎች ሊሆን ይችላል። ለምሳሌ ስፖርተኞችን ስንመለከት አሁን ስፖርተኞች አድካሚ exercise ከሰራችሁ በኋላ አናናስ ብትመገቡ ጡንቻዎቻችሁ recover እንዲያደርጉ ትልቅ እገዛን ያደርግላችኋል። ይሄ ከዛ በኋላ የሚመጣ የጡንቻ መዛል፣ የጡንቻ መድከም፣ ስትራፖ እንደዚህ ከስፖርት ጋር ተያይዞ ከባድ እንቅስቃሴ ከማድረግ ጋር ተያይዞ የሚመጡ የነርቭ ችግሮችን፣ የዚህ የደም ሴል የደም ስሮች ችግሮችን፣ እንዲህ አይነት ነገሮችን ለመከላከል ትልቅ አቅም አለው። መልሰው ደግሞ ቶሎ ወደ ብርታታቸው ወደ አቅማቸው እንዲመለስ ያደርጋል። ስለዚህ ስፖርት የምትሰሩ ሰዎች አናናስን ከስፖርት በኋላ ብታዘወትሩ መልካም ነው። ከባድ ስራ፣ ጫና ያለው ስራ፣ እንደዚህ አይነት ነገር የምትሰሩ፣ ሰውነትን በጣም የሚያደክም፣ ጡንቻችሁን የሚያዝል እንዲህ አይነት ከስራም ጋር ከስፖርት ውጭም ደግሞ እንደዚህ አይነት ከባድ ስራዎችን የምትሰሩ ሰዎች አናናስ ብትመገቡ እጅግ በጣም መልካም ነው ማለት ነው። እንግዲህ እነዚህ አሁን ያየናቸው አናናስ ስትመገቡ የምታገኟቸው ዋና ዋና ጠቀሜታዎች ናቸው። ታዲያ አናናስን መቼና እንዴት እንመገብ የሚለውን ነገር ስንመለከት አንደኛ ነገር አናናስ normal ራሱን ቆርጣችሁ ዝም ብላችሁ መመገብም ትችላላችሁ። እንደገና በጁስ መልክ ደግሞ አዘጋጅታችሁ የአናናስ ጁስ አድርጋችሁ በጁስ መልክ መውሰድ ትችላላችሁ። እናንተ በተመቻችሁ መንገድ ውሰዱት። ነገር ግን ጁስ ስታደርጉ ይሄ ሌላ ተጨማሪ artificial ነገሮች አትጨምሩ። ለምሳሌ ስኳር፣ እንደዚህ አይነት ነገር ጁስ ላይ የምትጨምሩ አያለውኝ። እንደዛ አስፈላጊ አይደለም። ይሄ ጠቀሜታ ሳይሆን ጉዳት እንዲኖረው ነው የሚያደርግባችሁ። ስለዚህ normal አናናሱን መመገብ ወይንም ፈጭታችሁ በጁስ መልክ መውሰድ ትችላላችሁ። መቼ እንውሰደው? ምንጊዜም አናናስና ሌላም fruit ኦች ስትመገቡ ምግብ ከተመገባችሁ በኋላ ቢያንስ 30 ደቂቃ ቆይታችሁ ነው መውሰድ ያለባችሁ። አንዳንድ ጊዜ በተለይ በእኛ ሀገር የተለመደው ነገር ምንድን ነው? ምግብ ከተመገቡ በኋላ ቶሎ በላዩ ላይ fruit ኦች ተቆርጠው ይቀርባሉ። Fruit ኦችን ከዚህ ከምግብ በኋላ ቶሎ መብላት የተለመደ ነገር ነው። ይሄ ጥሩ አይደለም። Fruit ኦች ቶሎ የመፍላት ባህሪ ስላላቸው ከተመገባችሁ በኋላ ውስጣችሁ ቶሎ ይበሰብሳል፣ ቶሎ ይፈላል። ይሄ የተመገባችሁት ምግብ ወደ ሰውነት እስኪሰራጭ ጊዜ ይፈልጋል። በዛ ላይ ይሄ ሲገባ ቶሎ ስለሚሟሟ በኋላ ላይ አየር እንዲያስቸግራችሁ ያደርጋል። ቃር፣ የጨጓራ ችግሮች ሊያመጣባችሁ ይችላል። የተለያዩ ጉዳት ያመጣል። ስለዚህ ምግብ ከተመገባችሁ በኋላ ቢያንስ ከ30 ደቂቃ እስከ 1 ሰዓት ቆይታችሁ አናናስንም ሆነ ሌላ fruit ኦችን መመገብ ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን መረጃ like ና share አድርጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።